በኢትዮጵያ በተለያዩ ምክንያቶች የሚከሰት የተመጣጠነ የምግብ እጥረት ህብረተሰቡን ለተለያዩ የጤና ችግሮች እያጋለጠ ይገኛል። ይህንን ችግር ለመቅረፍም የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ላለፉት 4 ዓመታት ሲያስጠና የቆየውን የመጀመሪያውን በምግብ ላይ የተመሰረተ የአመጋገብ መመሪያ አስመርቋል። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ጌታቸው ቶሌራ በዚሁ ጊዜ እንዳሉት፣ የህብረተሰቡን ጤና ለመጠበቅ የሚያግዙ ምርምርና ጥናቶችን በማካሄድ የዜጎች ጤና እንዲሻሻል ጉልህ ሚና በማበርከት ላይ እንደሚገኝ ገልጸዋል።
ኢትዮጵያ ህብረተሰብ ጤና ኢንስቲትዩት የህብረተሰቡን ጤናና የስርዓተ ምግብ ሁኔታ ለማሻሻል እንዲሁም ዘላቂ በሆነ መልኩ በጤናው ዘርፍ የተቀመጡ የልማት ግቦችን ለማሳካት በርካታ ተግባራትን እያከናወነ ይገኛል። በመሆኑም የተለያዩ የምርምር ውጤቶችን ለፖሊሲ ፕሮግራም ግብዓት እንዲውሉ ከሚመለከታቸው ባለድርሻ አካላት ጋር ተባብሮ በመስራት ላይ ይገኛል። ኢትዮጵያ የምግብና የስርዓተ ምግብ ፖሊሲ አላት። ከዚህ ባሻገር በምግብ ስርዓት የምግብ ፖሊሲ ስትራቴጂ ላይ ከተቀመጡ የፕሮግራም ማስተግበሪያ ሰነዶች ዝግጅት አንጻር የምርምር ስራዎችን ያካሂዳል። ከነዚህ ስራዎች አንዱ የሆነው በዛሬው ዕለት በይፋ የምናስመርቀው በምግብ ላይ የተመሰረተ የአመጋገብ መመሪያ አንዱ ነው።
የጤና ሚኒስትሯ ዶክተር ሊያ ታደሰ በበኩላቸው ይህ በምግብ ላይ የተመሰረተው የአመጋገብ መመሪያ የህዝቡን የአኗኗር ዘይቤ መሰረት ባደረገ መልኩ ተግባራዊ እንዲሆን ሁሉም የበኩሉን መወጣት እንዳለበት ጠቁመው፣ በኢትዮጵያ ቤተሰቦች መመገብ ካለባቸው ሰባት የምግብ ምድቦች ውስጥ የሚመገቡት ከአራት በታች እንደሆነ ይናገራሉ።
በየዕለቱ በየማዕዳችን የምንመገበው ምግብ ለሰውነታችን ከሚያስፈልገው መጠን ሲበዛም ሆነ ሲያንስ ጉዳት ሊያስከትል ይችላል። ስለዚህ ለዚህ ትልቅ ትኩረት መስጠት እንዳለብን የሚያመላክት ነው። የማዕከላዊ ስታቲስቲክስ በ2019 ጥናት ባደረገው ጥናት እንደሚያመላክተው 54% የሚሆኑ ቤተሰቦች እንዲመገቡ ከሚመከረው ሰባት የምግብ ምድቦች ውስጥ ከአራት በታች ነው የሚመገቡት። በተለይ ደግሞ ህጻናትና ሴቶች አነስተኛ ቁጥር ያለው የምግብ ምድብ ስብጥር እንደሚመገቡ ጥናቱ ያመላክታል።
የህብረተሰቡን ጤና ለመጠበቅ ሀገሪቱ ያስቀመጠችውን የአመጋገብ ስርዓት ምላሽ ለመስጠት ያግዛል ያሉት የግብርና ሚኒስትር ዴኤታ ዶክተር ፍቅሩ ረጋሳ፣ በተለይም በግብርናው ዘርፍ በምርታማነታቸውና የተለያዩ የምግብ ንጥረ ነገር ያላቸውን ምርቶች ለማምረት የሚያበረታታ ነው ብለዋል።
ይህን የአመጋገብ መመሪያ በግብርናው በኩል በምርታማነታቸውና በምግብ ንጥረ ነገር ይዘታቸው የተሻሉ ዝርያዎችን በማውጣት፣ መስኖን በመጠቀም አትክልትና ፍራፍሬ፣ የጓሮ አትክልትን በማልማት፣ አነስተኛ እንስሳት ዶሮና አሳን በማርባት እንዲሁም biofortified የሆኑ የሰብል ሰብሎችን በስፋት እንዲመረቱና ወደ ምግብ ስርዓት እንዲገቡ በማበረታታት የምርት አቅርቦት እና ተደራሽነት ችግሮችን ምላሽ በመስጠት በኢትዮጵያ የምግብ ስርዓት ረቂቅ ሰነድ ላይ እንደተመለከተው ጤናማ ወደሆነ የአመጋገብ ስርዓት የሚደረግ ሽግግርን ያግዛል።
የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በበኩላቸው የአመጋገብ ስርዓት አለመስተካከል በትምህርት ጥራት ላይ አሉታዊ ተጽዕኖ እንዳለው ገልጸው፣ ይህንንም ችግር ለመቅረፍ የትምህርት ቤት ምገባ መርሃ ግብር ተግባራዊ ተደርጓል። በቀጣይም ለተማሪዎች ዘመናዊ ግብርናን ለማስተማርና የተማሪዎች ምገባን ለማስቀጠል እንዲያስችል አዳዲስ የሚሰሩ ትምህርት ቤቶች የእርሻ ቦታ እንዲኖራቸው ይደረጋል ብለዋል።
ሚኒስቴር ከዚህ ጋር በተያያዘ አሁን የጀመረውን አዲስ የሚሰራ ትምህርት ቤት የእርሻ ቦታ ይኖረዋል። ሁለት double purpose ነው ያለው። አንደኛው ልጆቹን ግብርና በተወሰነ ደረጃ ዘመናዊ ግብርናን ማስተማሪያ ይሆናሉ። ሁለተኛው ግን ለዛው ለትምህርት ቤቶቹ ምገባ የሚጠቅም ይሆናል ተብሎ እያንዳንዱ ትምህርት ቤት ካሁን በኋላ የሚሰራ አዲስ ትምህርት ቤት እነኝን ነገሮች እንዲያካትት አድርገናል። Partly የተማሪዎችን ምገባ ስርዓት በደንብ ለማስተካከል እና balanced የሆነ diet እንዲኖራቸው ለማድረግ ታስቦ ነው።
በ2019 የስነ ህዝብና ጤና ዳሰሳ መሰረት 37% መቀንጨር፣ 21% ከክብደት በታች መሆን፣ 7% ደግሞ የመክሳት ችግር ከ5 ዓመት በታች በሆኑ ህጻናት ላይ የሚታይ ችግር መሆኑ ተመላክቷል።